ለተጎዱ ዜጎች የሚውል ግማሽ ሚሊየን ሜትሪክ ቶን እህል ከፊታችን ሰኞ ጀምሮ ወደ ሀገር ውስጥ ይገባል። በኤልኒኖ ምክንያት በድርቅ ለተጎዱ ዜጎች የሚውል ተጨማሪ ከ499 ሺህ ሜትሪክ ቶን በላይ እህል ከፊታችን ሰኞ ጀምሮ ወደ ሀገር ውስጥ መግባት እንደሚጀምር የብሔራዊ አደጋ ስጋትና ስራ አመራር ኮሚሽን አስታወቀ። የብሔራዊ አደጋ ስጋትና ስራ አመራር ኮሚሽን ምትኩ ካሳ እንደገለጹት የእርዳታ እህሉ እስከ መጪው መስከረም ወር ድረስ ተረጂዎችን ለመመገብ የሚያስችል ነው ብለዋል። ኤልኒኖን ተከትሎ የመጣው ድርቅ 10.2 ሚሊዮን ዜጎችን የአስቸኳይ ዕለታዊ ምግብ እርዳታ ፈላጊ አድርጓል። ድርቁ ከተከሰተበትና ተረጂዎቹ ከታወቁበት ጊዜ ጀምሮ ከ1.1 ሚሊዮን ሜትሪክ ቶን በላይ የምግብ እህል ከውጭና ከሀገር ውስጥ ገበያ ተገዝቶ ለእርዳታ ፈላጊዎች መከፋፈሉን ከብሔራዊ የአደጋ ስጋትና ስራ አመራር ኮሚሽን የተገኘው መረጃ ያመላክታል። የእርዳታ እህሉም በሶስት ዙር ተከፋፍሎ ወደ ሀገር ውስጥ የገባ ሲሆን በአሁኑ ወቅትም በሀገር አቀፍ ደረጃ 450 ሺህ ሜትሪክ ቶን የመጠባበቂያ የእርዳታ እህል ክምችት አለ። ኮሚሽኑ በአሁኑ ወቅት ከክምችት ውጪ እስከ ሰኔ 30 2008 ድረስ ለድርቅ ተጎጂዎች ሊቀርብ የሚችል የእርዳታ እህልም አለ ብለዋል። ኮሚሽነር ምትኩ ካሳ ክረምቱን አዝልቆ መስከረም እስኪጠባ ድረስ ለተረጂዎች የሚከፋፈል እህል ከውጪ ተገዝቶ እየተጓጓዘ መሆኑን ተናግረዋል። ኮሚሽነሩ ከውጪ ተገዝቶ ወደ ሀገር ውስጥ ከሚገባው በተጨማሪ የገበያውን መረጋጋት በማይነካ ሁኔታ ከሀገር ውስጥ ገበያም ግዢ እንደሚፈጸም አንስተዋል። እስካሁንም የበቆሎና ቅባት እህሎች ግዢ እየተደረገ ሲሆን እስከ ሰኔ 30 ለተረጂዎች የሚቀርበው እህል የፊታችን ሰኞ ወደ ሀገር ውስጥ ከሚገባው ጋር ሲጨመር ለቀጣዮቹ 3 ወራትና ከዛ በላይ የሚቆይ የእርዳታ እህል ክምችት እንደሚኖር ኮሚሽነሩ አመላክተዋል። ኮሚሽኑ ከእህል ግዢና አቅርቦቱ በተጓዳኝ ዳግም የተረጂዎች ልየታና ቆጠራም እያካሄደ ነው። ራሱን ችሎ በኮሚቴ እየተካሄደ ያለው የተረጂዎች ልየታም ጥሪታቸውን ጨርሰው ወደ ተረጂነት የሚገቡ ዜጎች ካሉ እነሱን ለመለየትና ከወቅታዊ ሁኔታ ጋር የተናበበ የተረጂዎችን ቁጥር ለማግኘት ታስቦ እየተካሄደ ያለ መሆኑን ተናግረዋል። በበልግ አብቃይ አካባቢ የወጣው ቡድን ለ15 ቀናት የዳሰሳ ጥናት ያካሂዳል ያሉት ኮሚሽነሩ በአርብቶ አደር አካባቢ የወጣው ቡድን ደግሞ ካለው የቆዳ ስፋት አኳያ ለ21 ቀናት ዳሰሳ ያደርጋል ብለዋል። ቡድኑ ይዞ የመጣው አሃዝ በቀጣይነት ከሐምሌ እስከ ታህሳስ ወር መጨረሻ ድረስ የዕለት ደራሽ እርዳታ ይቀርብለታል ተብሎ የታሰበው ቁጥር በአጠቃላይ ከታየ በኋላ ከብሔራዊ አደጋ ስጋትና አመራር ኮሚሽን ኮሚቴ አማካኝነት ይጸድቃል ብለዋል። አሁን በዳሰሳ ላይ የሚገኘውና በቀጣይ ይፋ የሚደረገው የዕለት ምግብ የሚያስፈልጋቸው ዜጎች ቁጥር በቂና ተመጣጣኝ የእርዳታ አቅርቦትን ለማዘጋጀት የሚያስችል እንደሆነም ታምኖበታል። የቆጠራና ልየታ ስራውም እስከፊታችን ሐምሌ ወር ተጠናቆ ይፋ እንደሚሆን ይጠበቃል። እንደ ኮሚሽነሩ ገለጻ ከዚህ በተጓዳኝ ፍትሐዊ የእርዳታ ስርጭቱን ለማስቀጠል የክለሳ ዳሰሳው ወሳኝ ነው ብለዋል። በዳሰሳው የሚገኘው ውጤት የሚያመላክተውን ቁጥር በተገቢው ለማስተናገድ ደግሞ የተዘረጉ አማራጮችን በተፈለገ ደረጃ ለመተግበር ዝግጅት እየተደረገም ነው ተብሏል። የዘገባው ምንጭ ፋና ብሮድካስቲንግ ኮርፖሬት ነው።